እንግዲህ ተመልካቾቻችን፣ በየቤታችሁ ያላችሁ የምትከታተሉት ዘወትር ረቡዕ ከምሽቱ 3 ሰዓት ጀምሮ በአርትስ ቴሌቪዥን የሚቀርብላችሁ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። ይህ በደበበ ኃይለ ገብርኤል የሕግ ቢሮ ተዘጋጅቶ ከአርትስ ቴሌቪዥን ጋር መተባበር የሚቀርብላችሁ በአይነቱ ልዩ የሆነ ሊባል በሚችል መልኩ የሚቀርበው ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። እኔ አብራችሁ እንድትቆዩ የሚጋብዛችሁ ጠበቃ አበባው አበበ ስሆን፣ ብሔርተኝነት የፖለቲከኞች ብቻ ሳይሆን ህዝባዊ መሰረት ያለው ነው ሲሉ የክርክር ሀሳባቸውን ወይም ከእናንተ ከውድ ታዳሚያን ለሚነሱ ጥያቄዎች ምላሽ የሚሰጡልን የተከበሩ የህዝብ ተወካዮች ምክር ቤት አባል ዶክተር መብራቱ አለሙ እንዲሁም የአርባ ምንጭ ዩኒቨርሲቲ መምህር ናቸው። ብሔርተኝነት የፖለቲከኞች እንጂ ህዝባዊ መሰረት ጭራሽ የለውም ሲሉ ደግሞ ከኔ በስተግራ በኩል ያሉት አቶ ሰብስቤ አለምነህ ናቸው። እንግዲህ ሁለቱ ተከራካሪዎች ከእናንተ ለሚነሱ ጥያቄዎች ምላሽ የሚሰጡ ይሆናል። እናንተም በየቤታችሁ ሆናችሁ የምትከታተሉ ታዳሚያኖቻችን በርዕሰ ጉዳዩ ዙሪያ ምን ሀሳብ አላችሁ? ምንስ የመፍትሄ ሀሳብ ትጠቁሙናላችሁ? በያላችሁበት ሆናችሁ ተወያዩበት። በዋናነት እንግዲህ በሁለቱም ተከራካሪዎች side፣ በሁለቱም ተከራካሪዎች ጎራ አራት አራት ጥያቄዎችን እንቀበላለን። ለመጀመሪያው ሀሳብ ብሔርተኝነት የፖለቲከኞች ብቻ ሳይሆን ህዝባዊ መሰረት ያለው ነው ለሚለው ሀሳብ አራት ጥያቄ ታነሱልናላችሁ። ጥያቄ ብቻ ሳይሆን ትንሽ ጊዜ ስለምንሰጣችሁ በጉዳዩ ዙሪያም discuss ማድረግ ይቻላል።
ሁለቱንም ተከራካሪዎች ላመሰግን እወዳለሁኝ። ዶክተር መብራቱ አንድ ያነሱት እንትን አለ ሀሳብ፣ ሃይማኖት ብሔር ነው የሚል አነጋገር ተናግረው ነበረ። እንዲሁም የአድዋ ድል የብሔር ድል ነው አይነት ነገር ነው እንትን ያደረጉት። ምናልባት ሃይማኖት ብሔር ነው ሲሉ ምን ማለት ነው ለማለት ፈልጌ ነው። ሌላው አቶ ሰብስቤ ያነሱትን ሀሳብ በመጋራት ሀሳቡ አዲስ ነው፣ ማንም ያላነሳው፣ እንዲሁም ደፋር ናቸው ነው ምለው። በዚህ በኢትዮጵያ የብሔር ብሔረሰቦች ፓርቲና ስርዓት ውስጥ ይህንን ሀሳብ አንስቶ መናገር በጣም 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 የሚያኮራ ነው። ሀሳብ ከግለሰብ ነው የሚነሳው። ምንጊዜም አሁን የዶክተር መብራቱ ሀሳብ ብዙ reference ሊኖረው ይችላል። የአቶ ሰብስቤ ደግሞ ምንም reference የለውም፣ ራሱ ብቻ ነው። አንዳንድ ነገሮች ሊጠቅስ ይችላል። አዲስ ሀሳብ ነው። ይሄን አዲስ ሀሳብ ምንቀበለው ከሆነ ማስኬድ ነው። እኔ በበኩሌ እቀበለዋለሁ። ለምን? ሰው ነው መጀመሪያ ያለው ሰው በሚለው የከሌ ዘር፣ የኦሮሞ ዘር፣ የትግሬ ዘር፣ የጉራጌ ዘር፣ የምን ዘር የምንለው ነገር ሁሉ ሰው ነው። ፍላጎቱ አንድ ነው። ሁሉም የተሻለ ኑሮ ለመኖር የሚጥር ነው። የትም ሄዶ የትም። እና ይሄንን በዘር ያለው የፖለቲካ ሁኔታዎች አስቸጋሪ ስለሆኑ ወደፊትም መወገድ ያለባቸው ናቸው። ለሀገራችን ጠቃሚ የሚሆነውም ይሄው ነው እና የአቶ ሰብስቤን ሀሳብ ገፍተውበት በጥሩ ሁኔታ የተሻለ ሆነ ይዘው ሀሳብ ይዘው መጥተው ሌሎችንም የማሳመን ሁኔታዎች ቢኖሩ ዛሬ እኔ ገርሞኛል። ራሱ አሸናፊ መሆናቸው ገርሞኛል። ሀሳብ ነው። ምንጊዜም ሀሳብ ይዞ የመጣ ሰው አሸናፊ ይሆናል። ጥሩ ሀሳብ ሰዎች ጋር ማስረጽ ከቻለ እና ይሄን ሀሳብ ይዘን ብንጓዝ እኔ ደስ ይለኛል። አመሰግናለሁ።
ስሜ ዘላለም እባላለሁ። ተከራካሪዎች እና facilitator ኡን በጣም ነው የማመሰግነው። የዚህ አይነት ሀሳቡ ምንም ይሁን ምን በዚህ አይነት ክርክር በመከባበር ላይ የሚደረግ ክርክር አገራችንን ወደፊት እንደሚጠቅም ምንም ጥያቄ የለውም እና እንዲህ አይነት ነገሮች መዳበር አለባቸው። ሌላው እንግዲህ የተነሳው ሀሳብ እኔ በመሰረታዊነት የምደግፈው፣ ለምሳሌ ከ40 ዓመት በፊት፣ እኔ ወደ 55 ዓመት አካባቢ ይሆነኛል አሁን፣ የእኔ እድሜን ዝም ብዬ ሳየው ልጅ ሆኜ ያደግኩበት፣ እኔ እዚህ መሀል አካባቢ ነው ያደግኩት። ከየትም ይምጣ ማንም ይምጣ በጋራ አብረን ምንም ሳንጠያየቅ በጋራ አብረን share እያደረግን የኖርንበት ጊዜ በፍቅር አስታውሳለሁ። ከቅርብ ጊዜ ጀምሮ ደግሞ በጣም ነገሮች ጽንፍ እየያዙ አገራችን አሁን በጣም ምስቅልቅል ውስጥ ገብታ ሳይ በጣም ነው የማዝነው። ይሄም የሆነበት ምክንያት in fact ከ40 ዓመት በፊት እንደምታውቁት ቀደም ከዛ በፊት የነበሩ ስርዓቶች የብሔር ማንነቶችን ጨፍልቀው ነው የኖሩት በሚል ያቀነቀኑ ፖለቲከኞች የተጨቆኑ ማህበረሰብን ለመጥቀም በሚል ነው የተነሳው። ግን አነሳሱ ሀሳቡ መሰረታዊነት እውነትም ቢኖረው የሄዱበትና የተጠቀሙበት እንትን revenge በሚመስል መልኩ፣ በጣም በሚያሳዝን መልኩ ሀገራችንን በዚህ መልኩ ጎድቷታል። ይሄ ማንም ሁላችሁም የምታዩት ሀቅ ነው። ዛሬ ሰው ከቦታ ቦታ የማይንቀሳቀስበት ደረጃ ላይ ነው የደረስነው። ይሄ በጣም አሳዛኝ ነው በእውነት። ስለዚህ ምንድን ነው፣ ዶክተር መብራቱ ሀሳቡን በደንብ ስለገለጸው በመሰረታዊነት ፖለቲከኞች አላቀነቀኑትም ማለት አይቻልም። ፖለቲከኞች የህብረተሰቡ አካል ናቸው። ሀሳቡን አቀንቅነውታል። ምንም ጥያቄ የለውም። ለምን ትንሽ የነቃ ፊደል የቆጠሩ ስለሆኑ ተጠቅመውበታል ያንን። ያ ማለት ታዲያ ማህበረሰቡን አማክረው የማህበረሰቡን ችግር ማህበረሰቡ ተማክሮ አይደለም፣ በዛ መልኩ አይደለም። እናያለን። መሰረቱ አሁን ፖለቲከኞች እንዴት አድርገው እንደተወከሉም እናያለን። አሁን እንዴት ነው ለምሳሌ አሁን ያለው ራሱ ፓርላማ እንዴት እንደሚወከል እናውቃለን። እኛም የማህበረሰቡ አካል ነን። ስለዚህ እያንዳንዱ በጥልቀት ስንገባ ማህበረሰቡ ምን ያህል ግንዛቤ ይዞ ምን ያህል አምኖ ነው ወክሎ ያስቀመጠው የሚለው እዛ ደረጃ ከሄድን ብዙ የሚያነጋግሩ ነገሮች አሉ። ስለዚህ ምንድን ነው ዋናው በመሰረታዊነት አሁን አቶ ሰብስቤ ያነሱት ሀሳብ አዲስ ሀሳብ ቢሆንም ወደፊት በደንብ ተዘጋጅተው ጥሩ ምሳሌዎችን ይዘው መጥተው ማስረዳት ከቻሉ በመሰረታዊነት ሀገራችን የሚጠቅመው ያ ነው ብዬ ነው የማስበው። ለምሳሌ አድዋ ተጠቅሷል። አድዋ is the best example። ኢትዮጵያዊ ማንነት ተገንብቶ አጼ ምኒልክ ኢትዮጵያን ጠርተው ከሁሉም አካባቢ ዘምቶ defend አድርጎ አገራችን እንድትኮራበት ሆኗል። አሁን ግን ባለው ሁኔታ መሪዎቻችን ከውጭ ወራሪ ቢገጥመን ጥሪ ቢደረግ በዛ መልኩ ከእያንዳንዱ corner ወጥቶ ሀገራችን defend ያደርጋል ዳውት አለን። ስለዚህ ምንድነው ይሄ የሆነበት ምንድን ነው? ኢትዮጵያዊ ማህበረሰብ በፊት ተገንብቶ አንድ ማህበረሰብ ተገንብቷል። ያ is powerful ነው፣ power ነው ራሱ ኢትዮጵያዊ ማንነት። በአሁን ሰዓት ምንድን ነው እየሆነ ያለው? እያንዳንዱን በባትሪ እየተፈለገ ከዚህ ቀደም ይለወጣል እኮ፣ ባህር ያድጋል፣ አመጋገብ ይለወጣል፣ አለባበስ ይቀየራል። ይሄ ያድጋል። ይሄ fact ነው። ይሄ የተቀየረ ማንነት በባትሪ እየፈለግን ከ1000 ዓመት አሁን ለምሳሌ አንዳንድ ቦታዎች ላይ ከ1000 ዓመት በፊት የተለወጠን ሁሉ በባትሪ እየተፈለገ ምንም የማያውቀውን ማህበረሰብ አንተ ነህ እንዲህ እያረክ እየተባለ አንዱን በአንዱ እያስነሱ ይሄ ተገቢ አይደለም። ፖለቲከኞች የሰሩት ነው። ስለዚህ እነዚህ ነገሮች ወደፊት መሻሻል አለባቸው የሚል ሀሳብ ነው ያለኝ። አመሰግናለሁ።
አመሰግናለሁ። ስሜ ቴዎድሮስ ኃይሉ ይባላል። እንግዲህ የዛሬውን ክርክር እንትን ስል በመሰረታዊ ሀሳብ ሁለቱ ተከራካሪዎች ትንሽ አንድ አይነት ምዕራፍ ላይ ናቸው ብዬ አላምንም። ብሔር አለና የለም የሚልና የብሔረሰብ የፖለቲከኞች drive የተደረገ ነው፣ ህብረተሰብ ውስጥ የለም የሚል አይነት ነው እና ሁለቱ የተከራከሩበት በአንድ አይነት ምዕራፍ ላይ ነው ብዬ አላምንም። ብሔር አለ ብዬ ነው የማምነው፣ የለም ብዬ አላምንም። ግን ብሔርተኝነት በፖለቲከኞች የተፈጠረ ሀሳብ ነው ብዬ ነው የማምነው። ምክንያቱም ወንድሜ ዘላለም ቅድም ጠቅሶታል። ቀድሞ የነበረው ስለ ብሔር አሁን እኔ የሀረር አካባቢ ነው ያደግኩት። የሀረር ልጅ በሚል regardless of ነው የእሱን ብሔር አብረን ነው ስንኖር የነበር ነው። እዛ አካባቢ ያለው የኦሮሞም ይሁን አደሬም ይሁን አማራም ይሁን እንደዛ ነበር የተፈጠረው። አሁን ግን ያለው ነገር እያንዳንዱ ሰው በብሔር ነው ራሱን የሚያየው። ይሄ የፈጠረው ማን ነው? ፖለቲከኞች አይደሉም? ስለዚህ ከህብረተሰቡ ይልቅ ፖለቲከኞቹ ናቸው ይህንን drive አድርገው ብሔርተኝነትን የፈጠሩት። ስለ ብሔርተኝነት ስለምናወራ ማለት ነው። ብሔር የብሔር እንግዲህ መገለጫዎቹ ባህል፣ practice ኦች ናቸው። ስለዚህ እነዚህ ቋንቋ፣ እነዚህ ደግሞ static አይደሉም፣ በጣም የሚለዋወጡ ናቸው። አንድ ህብረተሰብ በሚኖርበት አካባቢ ባለው knowledge እና access ራሱን እየቀየረ የሚመጣ ነው። በፊት ጨርቅ ቅጠል ያደርግ የነበረ ህብረተሰብ የጨርቅ ምናምን ሌሎችን አልባሳቶችን access ስለማያደርግ ያንን ሲያገኝ ያደርጋል። ስለዚህ እዛው statically እዛው ቆሞ ጨርቅና ቅጠል እያደረገ መቆየት አለበት ነው። ብሔረሰብ እንትኖች አሉ፣ የሚቀያየሩ ናቸው። ብሔርተኝነት ግን ጭራሽ የፖለቲካ means ወይንም ideology ሊሆን የሚገባ አይደለም። ኢትዮጵያ ውስጥ ትልቁም ጥፋት እየተፈጠረ ያለው ብሔርተኝነት የፖለቲካ ideology ሆኖ ሲመጣ ነው። ለምን አንድ ሰው፣ ይሄ እንግዲህ political ማለት ሰዎችን የሚለያይ ነው እና አንድ ሰው ሊቀይረው በማይችል irreversible በሆነ ነገር መከፋፈል የለበትም። ፖለቲካ የሀሳብ፣ ጥቂት ideology ዎች ናቸው በዓለም ላይ ያሉት፣ የሀሳብ ፍጭት እንጂ በሰው ማንነት ላይ የተመሰረተ ፖለቲካ አደረጃጀት ለጥፋት ነው የሚዳረገው። ይሄ ደግሞ በጣም እንደ ላቦራቶሪ ሆኖ ኢትዮጵያ ውስጥ የታየ ነው። ስለዚህ ብሔርተኝነት እንደኔ አስተሳሰብ በፖለቲከኞች የተፈጠረና ሰው mobilize አድርገው ወደ ተሳሳተ አቅጣጫ የመጣንበት ስለሆነ የህብረተሰብ ውስጥ የነበረ ነገር አይደለም። አሁን ላይ በእርግጥ ያ ነገር already exist አድርጓል። ይህን ደግሞ የፈጠሩት ፖለቲከኞች ናቸው ብዬ ነው የማምነው እና በትክክል ብሔርተኝነት በፖለቲካ ፓርቲዎች ወይም በፖለቲካ የተፈጠረ ሀሳብ ነው ብዬ ነው የማምነው። አመሰግናለሁ።
ተሻለ ሰብሮ፣ PhD። ድምፅ ሲሰጥ ነጭ ካርድ ነው ያነሳሁኝ። ምክንያቱን ስገልጽ በአጭሩ ልዩነቴ ምን እንደሆነ የኔ የግል አስተያየቴን በአጭሩ ባቀርብና ከዛም ለሁለቱም ወንድሞቼ አንዳንድ ጥያቄዎች ይኖሩኛል። በመሰረቱ ውይይቱ ለእኔ እንደገባኝ apple to apple አልመስል ብሎኝ ነው ድምፅ ያልሰጠሁት ወይም ድምፄን በነጭ የመለስኩት። ምንድን ነው apple to apple ያልሆነልኝ? ብሔረሰባዊነት የህዝባዊ መሰረት የለውም እና አለው ከሚለው ጋር ብቻም አይደለም። መጀመሪያ ብሔረሰብነት ከብሔር ነው derive የሚያደርገው። ከብሔር derive የሚያደርግ ከዛ የሚመነጭ ከሆነ መጀመሪያ ሁለቱም ሀሳብ አቅራቢዎች በብሔር ማንነት ወይም አለ የለም፣ በመኖር ባለመኖር፣ በህልውና ላይ መስማማት ወይም መቃረን ነበረባቸው። ስለዚህ ነው ዶክተር በብሔረሰብ ማንነት ወይም ብሔረሰብነት የህዝባዊ መሰረት አለው ብሎ ሲደመድሙ no የሚልበት ሀሳብ ስላለኝ ነው። አቶ ማብራቱ፣ አቶ ሰብስቤ ደግሞ totally የብሔርን ማንነት አልተቀበሉትም ከነጭራሹ፣ እንኳንስ የብሔረሰብነትን። ስለዚህ ነው ትንሽ apple to apple አልሆንልኝ ያለው። If I were እንደ ቢቻልና ቢሆን ኖሮ በጣም ጠቃሚ ሊሆን የሚችለው፣ እኔ ሀሳባችሁን እደግፍ እቀበላለሁ፣ የምቃወምበት ምክንያት የለኝም። ነገር ግን ከምክንያታዊነት ጋር የወሰድክ እንደሆነ እንደው ታድለን ቢሆን ኖሮ ከዚህ ቀደም እዚህ መድረክ ላይ ተነስቶ እንደሆነ አላውቅም እንጂ ብሔርና ብሔረሰብነት እና ኢትዮጵያና ኢትዮጵያዊነት ቢሆን አቻ ለአቻ ይሆንና በጣም የተሻለ ያለውን የጊዜውን ችግር ሊፈታ አቅጣጫ ሊሰጥ የሚችል ይሆንልን ነበረ። ከዚያ አኳያ እኔ ብሔር ስለመኖሩ ከአቶ ሰብስቤ ጋር ያጋጨኛል። አቶ ሰብስቤ ብሔረሰብነት በሚለው ላይ አንድ ጥሩ ፍንጭ ሰጥተዋል። አንድ ዘር አለ። ብሔርን ሳይሆን ብሔረሰባዊነትን የሚያመጣው ጣጣ፣ የጽንፈኝነትን ከእሱ ጋር አብሮ የሚመጣውን ጣጣ፣ ያው ለረዥም ጊዜ የምንቀምሰው ነገር ለዛ ጠቃሚ ዘር እንዳለ ቢዳብር ደስ ይለኛል። ነገር ግን ብሔር በሚለው ላይ I think ከጥቅሉ ወጣ ያለ ሀሳብ ይመስለኛል ከታላቅ አክብሮት ጋር።
የሚዳብርበት አለ። ጽንፈኝነትን ስለመዋጋት መጽሐፋቸው ያንን ያስተምር እንደሆነ which is good፣ ማስፋት መነጋገር ይቻል ይሆናል ነው። ሌላው ጥያቄ ላይ ልሂድ። እኔ ብሔርን ከብሔረሰባዊነት ጋር ችግር እንዳለ ብሔር እንዳለ ነው። ስለዚህ ለዶክተር መብራቱ የማቀርበው ጥያቄ ይመስለኛል ደርሶበት ሊሆን ይችላል። የዛሬ 50 ዓመት አካባቢ የደርግ መንግስት ያወጣው ወይም ያቋቋመውና ሳይንሳዊ ኢንስቲትዩት ከፍቶ ነበረ፣ የብሔረሰቦች ጥናት ኢንስቲትዩት የሚል። በጣም የሚገርም ነበረ። መጥፎ ጎኖች እንዳሉት ጠንካራ ጎኖች እንዳሉት አስታውሳለሁ፣ አውቃለሁኝ። ብዙዎች ይመሰክራሉ፣ ይስማማሉ። የብሔር ብሔረሰቦችን ጥናት ኢንስቲትዩት ከፍቶ በምሁራኖች ሲያስጠና ቆይቶ ነበረ። በዛን ጊዜ ይሄ የብሔር ጽንፈኝነት በደርግ ጊዜ 17 ዓመት ውስጥ ጨርሶም አይታይም፣ አናውቆም ነበረ። ማንነታችን ኢትዮጵያዊነት ነው። ግን የብሔር ብሔረሰቦች መብትና ጥቅሞች እንዲከበሩ በጥናትም በተግባርም ተጀምሮ ነበረ፣ አንድ ያህል ሄዶ ነበረ። ስለዚህ ጥያቄ ይህን ይመስላል ለዶክተር። በዛን ጊዜ የብሔር ብሔረሰቦች የብሔሮች ማንነትና ጥቅማቸው በሕግ እስኪገበር ጥናታዊ መስመር ተይዞ ሲካሄድ በቆየበት ጊዜ የብሔረሰብ ችግር ወይም አፍራሽ ጎኑ ባልታየበት ሁኔታ ላይ ዛሬ እንዴት ያ ደግሞ ህዝባዊ አልነበረም። የዛን ጊዜ ምንጩ ህዝባዊ አልነበረም፣ ስላልነበረም ጭምር ጽንፈኝነት ወይም ብሔረተኝነት አልነበረውም በህብረተሰብ ውስጥ በዛን ወቅት 17 ዓመት ውስጥ፣ ቢያንስ 15 ዓመት ውስጥ ባለው ጊዜ ውስጥ። ስለዚህ የእርሶን ሀሳብ በዚያ አፈርሳለሁ ነው። እኔ ብሔረተኝነት ህዝባዊ መሰረት ሊኖረው አይችልም ባይ ነኝ። የፖለቲከኞች ሊሆኑ ይችላሉ በየጊዜ ከሚመጣው አኳያ። ወደ አቶ ሰብስቤ ወንድሜ ልሂድና ቅድም አስቀምጡ ሀሳብ እንዳለ ከነ መመዘኛው እንዳለ ሆኖ ጥያቄ አለኝ። ተሳስቼ ካልሆነ በስተቀር ብሔር ወይም ብሔረተኝነት it is an illusion ነው አሉኝ። Okay፣ ላቦራቶሪ አልተፈተነም፣ proof disproof አልተደረገም ነው። ይህን ባሉት ከጥቂት ደቂቃዎች በኋላ መልሶ ደግሞ ፖለቲካ is a science አሉ። ሳይንስ ደግሞ ላቦራቶሪ ይታያል፣ ውጤቱ ይታወቃል ነው በሚጨበጥ በሚታይ። ምን ማለት ሆነ? ሁለቱን ሀሳቦች እንዴት ነው political science እንዴት ላቦራቶሪ ገብተው ወይም ቤተ ሙከራ ገብተው ውጤት አሳየ? በየትኛው ቀመር ነው? ያኛውስ እንዴት disprove አረጉብኝ እያልኩ ነኝ። አመሰግናለሁ።
በግሌ ነው የመጣሁት። ስሜ ወርቁ ያዕቆብ ይባላል። አቶ ሰብሰቤ ከዚህም በፊት እዚህ በተመሳሳይ ርዕስ ከሌላ ተወያይ ጋር አድምጫቸዋለሁኝ። የእሳቸውን ሀሳብ ምናልባት እኔ background ኤ እኔ PhD የሰራሁት በ anthropology፣ social anthropology ነው እና more qualify በሚያደርግ መልኩ እንትን ለማድረግ ያክል ምናልባት ብሔር የሚለው እሳቤ ኢትዮጵያ ውስጥ በእኔ አረዳድ ከ1900 በፊት በነበረው ማህበራዊ ውቅር ውስጥ ሊኖር ይችላል። ምክንያቱም አንድ አካባቢ ሰዎች economically advance ስላላደረገ፣ mobility ም ስላልነበረ፣ አንድ አካባቢ ሰዎች ትንሽ የኢኮኖሚ መስርተው ከብትም እያገዱ በራሳቸው ታጥረው በሚኖሩበት ጊዜ እርስ በርስ የሚተዋወቁ self defense ውስጥ የነበሩበት ሁኔታ ሊሆን ይችላል። ግን current ኢትዮጵያ ውስጥ ብሔር የሚለው ብዙ ጊዜ ሰዎች ደግሞ ዘረኝነት ይሉታል። በእኔ አረዳድ ዘረኝነት የሚለው ቃል qualify አያደርግም። ምክንያቱም ጥቁርና ነጭ የሚል ነገር ነው ያለው። ያው ጥቁር ዘር ነን ሁላችንም አፍሪካውያንም ጨምሮ። ብሔረተኝነት እውነት ነው የፖለቲከኞች እሳቤ ነው። ምክንያቱም ኢትዮጵያ ውስጥ የትኛውም ሕዝብ ያለው ማህበረሰብ አለ በ coming together የተፈጠረ ከ19 ምናልባትም ከ1600 በኋላ migratory trend ውስጥ ስለተገባ ምስራቅ የነበረው ወደ ሰሜን፣ ሰሜን የነበረው እንደዚህ በጣም እንትን ሆኗል። ስለዚህ ያ ከመሆኑ ተያይዞ ኢትዮጵያ ውስጥ ማንኛውም አካባቢ ሄዳችሁ ሰዎችን እየጠሩ ራሳቸውን እንትና እንትና ልጅ እያለ ቅድመ አያት ከዛ በኋላ ይሄድና ወደ myth ነው የሚገባው። ከዚህ መጣን እንትናና እንትና አይነት ነገር ውስጥ ነው እና በ coming together ውስጥ የተፈጠረ geographic identity አለ። ነገር ግን ይሄ ቅድም ጠቅሰውት ነበረ፣ ብሔር የሚለውን የስታሊንን definition qualify የሚያደርግ እሳቤ Current ኢትዮጵያ ውስጥ የለም። ምክንያቱም pan የዚህ የሚባል ብሔር አንድ አይነት ሃይማኖት ያለው፣ አንድ አይነት ባህል ያለው፣ አንድ አይነት ፍላጎት ያለው ማህበረሰብ የለም። ያለው common ፍላጎት አለ። የማህበረሰብ የ education፣ የመማር፣ የ infrastructure፣ የ security፣ የጤና common ፍላጎት አለ። አንዳንድ ጊዜ ፖለቲከኞች የእንትን ማህበረሰብ ጥያቄ፣ የእንትን ማህበረሰብ ጥያቄ አልተመለሰም። ማህበረሰብ commonly ጥያቄ ሊጠይቅ አይችልም። በአንድ ማህበረሰብ ውስጥ ብዙ አይነት ፍላጎት ያላቸው ሰዎች አሉ። ቄስ አለ፣ መምህር አለ፣ ገበሬ አለ፣ አስተማሪ አለ። በዛው ደግሞ class አለ። ስለዚህ ኢትዮጵያ ውስጥ ያለው probably geography identity አለ። በዛ geography identity ውስጥ ማህበረሰብን ለማስተዳደር ይሄ ራስን በራስ ማስተዳደር የሚለው፣ ምክንያቱም አሁን ኢትዮጵያ ውስጥ ትንሽ tricky የሚያደርገው ምንድን ነው? በ1987 ላይ፣ 84፣ 87፣ 84 ነው አለም፣ ህገ መንግስቱ ሲቀረጽ power አገኝተዋል። ምክንያቱም ጠመንጃ አለው፣ resource አለ። እሱን ይዘህ እንደፈለግ dictate ስለምታደርገው space ኡም ክፍት ስላልነበረ እንዲህ አሁን የፈለግነው ሀሳብ አንሸራሽረን፣ ሀሳብ ሸጠን፣ ሀሳብ ገዝተን ለማስኬድ ክፍት ስላልሆነ ነው እንጂ አሁን ብሔረተኝነት ላይ የተመሰረተ አሁን ምንድን ነው ፖለቲካ ሊሆንም አይችልም። ምክንያቱም ሀሳብ ላይ የተመሰረተ አይደለም። ለምሳሌ ሰዎች የሆነ ማህበረሰብን ወክዬ ነው ይላሉ። እሺ፣ ወክሎ አንድ ሰው ገንዘብ ሲያገኝ፣ V8 ሲይዝ፣ ጥሩ ቤት ውስጥ ሲኖር ብሔረተኝነት ወገንተኝነትም ጭምር ነው። ያኔ የመጣበትን ብሔረሰብ አባላት ምን እየበሉ ነው፣ ምን እየጠጡ ነው፣ የሚተኙት አልጋ አላቸው ወይ ይጨነቃል አይጨነቅም? Capitalistic የሆነ mindset ነው ያለው። ሲመቸው international school ልጆቹን ያስተምራል። ከፍ ሲል ደግሞ ቅድም እንደተባለው ወደ ኒውዮርክም ወደ ተለያዩ አካባቢዎች ሄደው economic power ኡን እንትን እያደረገ access ያደርጋል። As an instrument ተጠቅመውበታል። ስለዚህ አሁን primordial የተባለው እሳቤ ምንም ሊሰራ አይችልም። ምክንያቱም በደም ሀረግ እየተጠራ ኢትዮጵያ ውስጥ እስከ ሰባት በኋላ ምናልባት በ Horn of Africa ውስጥ በዛኛው ወገን ባለው ሶማሌ ሊገኝ ይችላል። ይሄ በአንድ እንጅላት የሚጠራ የእንትና እንትና ልጅ የተባለ ከሰባት በኋላ በደንብ strong የሆነ እንትን ያለው፣ ኢትዮጵያ ውስጥ ግን በዛ ደረጃ ያለው የለም። ለምሳሌ በ coming together ጎጃም የተፈጠረችው በ coming together ነው። ወለጋ በ coming together ነው። አዲስ አበባም በ coming together ነው። Society ነው ያለው ማህበረሰብ። አንድ ማህበረሰብ ከተለያየ ቦታ ሲመጣ የሆነ ያክል አይነት ባህል ይይዛል።
አህመድ እባላለሁ። አመሰግናለሁ። መከራከራችን ጥሩ ነው፣ ያሰራናል እና በዛ ወድጀዋለሁ። ዶክተር ተሻለ እንዳሉት የሚመጣጠን ስላልሆነ ትንሽ ግር ይላል። ለሁለታቸውም ችግር ብዬ የምለው ምንድን ነው፣ ከፖለቲካ ሂደታችን ጋር ለመቃኘት የሚሞክረው ሁኔታ ነው። ብሔር ብሔረሰብ ሕዝብ የሚለው አተረጓጎሙ ራሱ አስቸጋሪ ስለሆነ እሱን በስርዓቱ መተርጎም አልቻልንም። የአቶ ሰብስቤ ሂደት ግን social Darwinism ን የሚሰብክ አይነት መሰለኝ እና ሰው ልጅ እንጀራው ብቻ አይኖርም። ሃይማኖቱን እንኳ ብንተወው አሁን በሀሳብ ነው የምንነጋገረው አይደል? ሀሳብ ራሱ የሰው ልጅ እድገትን ያሳያል። ከጀመርነው ስንት ሺህ ዓመት ጀምሮ እስካሁን ያደረግነውን ለውጦች በሙሉ መካድ አንችልም። እዛ ውስጥ ነው አሁን ቅርብ ጊዜ ብዙ የሚነገርለት ኖዋ ሀራሪ፣ ፕሮፌሰር ኖዋ ብዙ ይናገራል። የሰው ልጅ አሁን ረሃብን አሸንፈዋል፣ ምርት ተትረፍርፈዋል። አከፋፈል ነው እንጂ ችግሩ ምርትን ጨርሰናል አለ። በሽታን ተቆጣጥረናል ይላል። ጦርነትንም ተቆጣጥረናል ይላል። አሁን እድገታችንን ስናየው ሰፊ ነው ማለት ነው። Glocal ነው። ለእኔ ሁሌም የሚያስቸግረን ነገር ቢኖር ምንድን ነው? ስልጣንና ውርስን ማስተናገድ ነው ትልቁ ፈተናችን። በዓለም አቀፍ ደረጃ አሁን nation building ላይ አሁን ኢትዮጵያ፣ አፍሪካ በጠቅላላ የፈረንጆቹን አይነት የሀገር ግንባታ ትችላለች አትችልም ጥያቄ ነው። በላይ በኩል ደግሞ የተባበሩት መንግስታት ኮንቬንሽን የደረደረልን ሁላችሁም እኩል ናችሁ የሚለን ነገር አለ። እነዚህን ነገሮች ነው አሁን ምሁራን መከራከር ያለብን ብዬ የምለው። የት ቦታ ነው ያለነው? Glocal ነን ብለን ስናስብ አለባበሳችን፣ አነጋገራችን ሁሉ የተቀያየረ ነው። ባህልም ቋንቋም ይለወጣል፣ ያድጋሉ፣ ይሞታሉ። የተፈጥሮ ሕግ ነውና እነዚሁን ረስተን primordial ነን አይደለንም የሚለው ክርክር ብዙም ውሃ የሚጨብጥ አይነት አይመስለኝም። ዛሬ ያለብን የፖለቲካ ስርዓታችንን እንዴት እናስተናግደው ከሆነ በብሔር ብሔረሰብ ህዝብ ማስተናገድ እንችላለን ወይ? ሂደታችንን ብናየው የዛሬ 50 ዓመት 100 ዓመት ምንድን ነው፣ የነገስታት ጊዜ ነበረን። የደም ጥያቄ ነበረ። የሳባ የሰለሞን ደም ጥያቄ ነበር። ከዛ መደብ ሞከርን፣ መደብም አላዋጣ። አሁን ብሔር ብሔረሰብ እያልን እየታገልን ነው ያለ ነው። ሌላ አማራጭ ማሰብ ያለብን ጊዜ ነው ብዬ የማስበው ሁላችንም የአቶ ሰብስቤን ተመልሼ ውሃ እንፈልጋለን፣ መጠጥ እንፈልጋለን፣ basic need ኦች እንፈልጋለን። ከዛም አለፍ ብሎ እምነት አለ፣ ሌላም የባህል ፍላጎታችን ብዙ ናቸው። እነዚያንም የምናስተናግድበት ስርዓት እንፈልጋለን። ያ ስርዓት ለአንድ ብሔር ለአንድ ቋንቋ ተብሎ የሚመሰረት ስላልሆነ የሁላችንም እስከሆነ ድረስ ሁሉ አቀፍ የሆነውን ስርዓት እንዴት እናምጣው ነው ፈተናችን። እና ትልቅ ቤት ስራችን የሞከርናቸውን የደሙንም የመደቡንም አሁን ብሔር ብሔረሰቡንም እየሞከርነው ባለበት ሂደት ያዋጣል ወይ ብሎ ምሁሩ መጠየቅ አለበት። አማራጮስ ምንድን ነው ብለን መነጋገር ነው እንጂ primordial ማ ዓለም ያደገበትን የለወጠውን ነገር በሙሉ እንቋደሳለን አይደል? ዛሬ የቴክኖሎጂ ዘመን ነው እና ምንም ችግር የለብንም። የ8 ቢሊዮን ህዝብ አንድ ባህል አለው፣ አንድ ቋንቋ አለው ብሎ ማሰቡ ያስቸግራል። ግን በአንድ ቋንቋ ለመናገር ይሞክራል። እንግሊዝኛ dominate እያደረገ ሁላችንም በእንግሊዝኛ እንነጋገራለን። አስፍተነው ብናየው ጥሩ ነው እና የክርክሩ አመጣጥ አካሄድ የተመጣጠነ ስላልሆነ ፈተና ውስጥ አስገብቶኛል። መጀመሪያ ለስልጣን ብሔር ብሔረሰብ አያስፈልግም ብዬ ነበረ ገባሁት። አሁን መሀል ላይ ገብቼ ግር ብሎኝ ነው የወጣሁት እና ሌላው ክርክር ብናነሳ ጥሩ ነው እላለሁ። እንደ ጥያቄ አቶ ሰብስቤን social Darwinism አሁን ባለንበት ሁኔታ ይሰራል ወይ ነው። ዶክተርን የምጠይቀው ብሔር ብሔረሰብ ህዝብ በሚለው የፖለቲካ ማቀንቀኛ የኢትዮጵያን ችግር እንፈታለን ወይ የሚለውን ቢያዩልኝ ደስ ይለኛል።
ተከራካሪዎችን አመሰግናለሁ ሀሳብ ይዘው መምጣታቸው። አቶ ሰብስቤ ደግሞ በተለየ እስካሁን ያልተለመደ ለየት ያለ የመከራከሪያ ሀሳብ ይዘው መምጣታቸው ሊያወያይ ይችላል። ከተጨባጭ እውነታው ጋር የተገናዘበ ነው አይደለም የሚለው እንግዲህ ተመልካች ሊፈትሸው ይችላል። የመጀመሪያው ነገር ብሔር አለ የለም የሚለው ላይ የክርክር አግባቡና በኋላ ድምፅ የተሰጠበት እንትን ራሱ ትንሽ ችግር ያለው ይመስለኛል። ዶክተር መብራቱ ብሔር አለ ብለው ነው የተነሱት። So የመጀመሪያው ነገር መሆን የነበረበት ብሔር አለ ወይስ የለም በሚለው ነው ክርክር። ከዛ በኋላ ህዝባዊ መሰረት አለው የለውም another issue ነው የሚሆነው። So የሌለ ነገር ህዝባዊ መሰረት ሊኖረው አይችልማ። ስለዚህ እኔ እያልኩ ያለሁት ብሔር አለ የሚለውን ለመከራከር ሁለት ትርጉሞች አሉት። አንተም ለማለት ሞክረህ ነበር። አንደኛው ብሔር ሲባል አገር ይወክላል፣ nation የሚለውን ይወክላል። ሁለተኛው አሁን አሁን የመጣ theory እነ ዊልክን ሚልካ የታወቁ ፕሮፌሰሮች ናቸው በ political science ኡም ሌሎችም ቅድም የጠቀስኳቸውን ፕሮፌሰሮች እያቀነቀኑት የመጡት አሁን ላይ ደግሞ ህዝብ group of people ብለው ይነሳሉ። በሁለት ከፍለን እንየው፣ ብሔር፣ ሀገር። በተለይ nation building የሚለው concept ሲመጣ አንድ አይነት ቋንቋ፣ ከሞላ ጎደል አንድ አይነት ባህል እንዲህ ያላቸው ህዝቦች ያሉበት ሀገር nation ሊባል ይችላል ወይም ብሔር ሊባል ይችላል። እንደ ጀርመን፣ አሜሪካን ልንወስድ እንችላለን። Melting pot አይነት ባህሪ ስላላቸው ላትስማማ ትችላለህ፣ በኋላ ሀሳብን ልትገልጽ ትችላለህ። ስለዚህ ሁለተኛው nationalism፣ ከዛ በኋላ ብሔር አለ የለም የሚለውን ካየን በኋላ ብሔርተኝነት ይመጣል። So ብሔርተኝነት ጠቃሚ ነው ወይስ ጎጅ? አሁን አስተያየቶችም ሲሰጡ የሰማሁት ወደ እሱ የማተኮር ነገር አለ። ብሔርተኝነት ጠቃሚ ነው ወይስ ጎጅ ብለን ከተነሳን ያከራክራል። ጠቃሚ ነው ብለው የሚከራከሩ ሰዎች ይኖራሉ፣ ጎጅ ነው ብለው ይከራከራሉ። ግን መጀመሪያ exist አድርጓን ብለው ነው የሚነሱት። ጠቃሚ ነው ወይስ ጎጅ የሚለው የሚነሳው አለ ከሚል ነው፣ የለም ከሚል አይደለም። የለም የሚል ከሆነ ጠቃሚና ጉዳት ብለህ ልትከራከር further ልትሄድ አትችልም፣ ትቆማለህ። አንዱ ይሄ ግምት ውስጥ ይግባ። ሁለተኛ ወደ ኢትዮጵያ ተጨባጭ ሁኔታ ስንመጣ ከ50 ዓመት በፊት ጀምሮ የብሔር አቀንቃኞች ነበሩ። ኢትዮጵያዊ ማን ነው የሚል ጥያቄ አንስተው ወደ መድረክ ያቀረቡ፣ ከዛ በኋላ የፖለቲካ ፓርቲ መስርተው የመጡ እኮ አሉ። ኦነግን ልንወስድ እንችላለን፣ ህወሀትን ልንወስድ እንችላለን። በብሔር ተደራጅተው እስካሁን ድረስ የቀጠሉ አካላት አሉ። ሁለተኛው አንዳንዴ ግንዛቤዎቻችን እንትን ብናደርግ ጥሩ የሚሆነ coming together አይነት እንትን አልነበረም ኢትዮጵያ ውስጥ ከ1900 በፊትም ይሁን እስካሁን ድረስ coming together የሚባል አይነት መሰባሰብ እና ወደ አንድ መምጣት አልነበረም። ቀደም ሲል በኃይል በጉልበትም የተደገፈ በማግባባትም የተደገፈ ሁለቱንም ያጣመረ ነበር። ኋላ ላይ እንኳ አሁን ሲመጣ ፖለቲከኞቹ ያመጡ የተስማሙበት እንጂ coming together የሚባለው የተለያዩ ሉዓላዊ ሀገራት ወደ አንድ ሲመጡ ነው። ለምሳሌ የአሜሪካው አይነት ፌዴራሊዝም coming together ነው። ለምን? Independent የሆኑ state ኦች ነበሩ። መጀመሪያ ላይ ኮንፌዴሬሽን ጀመሩ። እሱ ብዙ አልጠቅማቸው ሲል ጠንካራ ማዕከላዊ መንግስት እንዲኖራቸው ፈለጉ። And then ወደ የተሟላ ፌዴሬሽን አመጡት። Coming together ሆነ። የኛው holding together ነው። አንዳንዶቹ እንዳውም putting together ይሉታል፣ በተለያየ መልኩ ሲገለጽ ማለት ነው። ስለዚህ ከዚህ አንጻር ካየነው የመጀመሪያው ነገር አንደኛ ሃይማኖትና ብሔርን መቀላቀል የለብንም። ሃይማኖት ራሱን የቻለ አንድ ግንዛቤ ነው። ሌላው ግን በጣም ምንም ማብራሪያ ወይም የተሟላ justification ሳይሰጠው ግን የለም ተብሎ ባህል፣ ለምሳሌ ባህል የሚባል የለም የሚል ሀሳብ ሲያራምድ ሰምቻለሁ አቶ ሰብስቤ። ባህል በተጨባጭ እውነታ የሚገለጽ ነው። ወደ ላቦራቶሪም ልውሰደው ብትል ታመጣው ትችላለህ። ባህል አመጋገብ ነው። ምግብ አለ። ክትፎ የሚበላው ሌላ፣ ቂጣ የሚበላው፣ ቆሎ የሚበላው፣ ቦርዴ የሚበላው የየራሱ ባህል ነው። So test ልታደርገው ትችላለህ በተለያየ መልኩ፣ scientific በሆነ መልኩ። አለባበስን መውሰድ እንችላለን። የለቅሶ ባህላችን፣ የሰርግ ስነ ስርዓት ባህላችን፣ ሌሎችንም በርካታ መገለጫዎች፣ የባህል መገለጫዎች አሉ። So ተጨባጭ ናቸው። ዝም ብለው በሀሳብ ላይ የመጡ አይደሉም። ከዛ መጨረሻ ላይ ማለት የምፈልገው ኢትዮጵያ ውስጥ ሶስቱም አይነት theory ዎች አሉ፣ ወይም በተግባር ልናያቸው እንችላለን። ሶስቱም አይነት ለማለት የፈለኩት ምንድን ነው? ተፈጥሯዊ የሚባለው ይሄ primordialism የሚባለውም አለ አሁንም ድረስ በየትኛውም የኢትዮጵያ corner ላይ ልታገኘው ትችላለህ። Social constructionist የሚባለው ማህበራዊ ስሪት የምትለው እከሌ ብለህ ብሔር ልጠቅስለት የምችለው አለ የተፈጠረ። ሶስተኛው instrumentalist የሚለው በፖለቲካ መሳሪያነት ለመጠቀም የተሞከረ አለ። ይሄ ሁሉም ጋር አለ፣ እየተጠቀሙበት ስለሆነ ፖለቲከኞቻችን እንትኑ አለ። ግን ያ ባህሪ ያ እውነታ መሬት ላይ ያለ እውነት ነው። ይሄን እውነት ወደ ጎን ትተን ዝም ብለን ሀሳባዊ የሆነ ነገር ውስጥ ብንገባ የሀገራችንን ፖለቲካንም አይፈታውም። ወደዛ ወደ መፍትሄው እንዲያመጣ ለማድረግ ነው።
አሁን ሀሳብ ተነስቷል፣ መብራራት አለበት ብለው የሚያስቡት ካለ ያብራራሉ። ጊዜ ካለን ደግሞ እድል እንሰጣለን።
እኔ ይዤ የመጣሁት ሀሳብ ብሔርተኝነት የለም የሚል አይደለም። ብሔርተኝነት አለ፣ ግን ያ ብሔርተኝነት ህዝባዊ መሰረት አለው። ከፖለቲካ ባሻገር ነው፣ ከፖለቲከኞች ባሻገር ነው። ፖለቲካ ከመምጣቱም በፊት ብሔርተኝነት አለ የሚል ሀሳብ ነው። በዚህም አንጻር ብዙ የተጠኑ ጥናቶችንና ጽንሰ ሀሳቦችን ለማንበብ ሞክሬያለሁ። ያው ሙያዬም ስላልነበር የግድ ማንበብ ነበረብኝ በዚህ ዙሪያ። እና ከዛ አሁን ቤቱ ያነሳውና ከቤቱ የተረዳሁት ነገር ብሔርተኝነትን ከጽንፈኝነት ጋር አብሮ የመያያዝ ነገር አይቻለሁ። የተለያዩ ጉዳዮች ናቸው። ጽንፈኝነት ሌላ ጽንሰ ሀሳብ ነው። ብሔርተኝነት ሌላ ጽንሰ ሀሳብ ነው። So ብሔርተኝነት ፖለቲከኞች በተለይ ሀገራችን ውስጥ ፖለቲከኞች ከመፈጠራቸው በፊትም የነበረ ነው። አባታችን እንዳለው የስታሊንን definition አሁን ላይ እንጠቀማለን እምነት የለኝም። ማለት አሁንም እየተጠቀምን ያለ ነው ያን definition አይደለም። አንድ state ን የሚመሩ እስከዛ ድረስ የደረሰ ነው ብዬ አላስብም። ግን የሆኑ group ኦች የጋራ ፍላጎት ያላቸው፣ የጋራ ባህል ያላቸው፣ እምነት ያላቸው፣ ቋንቋ ያላቸው ፍላጎታቸውን ለማሟላት የሚያደርጉት ትግል ነው የሚል ነው እኔ የደረስኩበት definition። ግን ብዙ ጽንሰ ሀሳቦችን ማየት እንችላለን። Primordialist ኦች ምንድን ነው የሚሉት? ብሔርተኝነት ታሪካዊ ነው፣ ተፈጥሮ ነው፣ ማጥፋት አንችልም የሚል እሳቤ ነው። እሱንም ማየት በአንዳንድ ሀሳቢዎች በሀገራችን ውስጥ የሚንጸባረቅ። ሌላው ደግሞ instrumentalism እናንተ የምታነሱት ፖለቲከኞች ብሔርተኝነትን እንደ tool ፖለቲካውን manipulate ለማድረግ፣ resource ኡን ለመውሰድ የኢኮኖሚ ፍላጎታቸውን ለማሟላት እንደ tool ሊጠቀሙት ይችላሉ የሚል ጽንሰ ሀሳብ አለ። እሱም በብዛት ይታያል በእኛ ፖለቲከኞች ዘንድ። ያንን ህዝባዊ መሰረት እንዲኖረው ሊያደርጉት ይችላል። ቅድም እንዳነሳው ግን ህዝቡ ደግሞ ተጎዳው፣ say የለኝም፣ resource equally share እያደረግኩ አይደለም፣ የፍትሐዊነት ጥያቄ አለኝ የሚል ማህበረሰብ በጣም ብዙ አለ ኢትዮጵያ ውስጥ እንደምታውቁት። ለምሳሌ እኔ ተወልጄ ያደግኩት መተከል ላይ ነው። መተከል በደርግ ሰዓት ታውቁታላችሁ፣ ትንሿ ኢትዮጵያ ነች ማለት ይቻላል። ሁሉም ብሔር ብሔረሰቦች ያለበት፣ ኢትዮጵያዊነት በጣም ጎልቶ የታየበት አካባቢ ነው። አሁን የሀሳቤና የነበረው እሴት አሁን አለ ወይ ብትሉ የለም። እዛው ምንኖር ተወልደን አብረን ያደግን እንኳን ተገዳድለናል፣ በጅምላ ተጨራርሰናል፣ በጅምላ በዶዘር ተቀብረናል። አብረን ተወልደን ያደግን ግን የተለያየ ቋንቋ ምንናገር ብሔሮች ማለት ነው። So አሁን issue የሆነው በተለይ ብሔርተኝነት ጽንፈኝነትን አምጥቷልና እርስ በርስ መተላለቅን፣ መገፋፋትን፣ ጥላቻን አምጥተናል። ያንን እንዴት አድርገን እናስተካክል የሚል issue ይነሳል የሚል ነው እኔ ጋ ያለው እንጂ ብሔርተኝነት የለም የሚል ነገር ካነበብኩትም መረዳት አልቻልኩም። ያሉ theory ዎችም ሁሌ ይኖራል ማለት አይደለም። አንድ ብሔር ልክ እንደ ቋንቋ ሊያድግ ምናምን ሊሞት ይችላል። ሌላም አዲስ ብሔር ሊፈጠር ይችላል የሚል ደግሞ ጽንሰ ሀሳብ አለ። Ethnogenesis የሚለው ጽንሰ ሀሳብ የሚያወራን ብሔርተኝነት ዛሬም ነገም ወደፊትም ሊፈጠር ይችላል። ለምን? በ group ተሰባስበው ፍላጎታቸውን ለማሟላት ሲሉ ሲታገሉ የራሳቸውን ማንነት የራሳቸውን ብሔር ሊፈጥሩ ይችላሉ ይላል። የራሳቸውን ፖለቲካ ፍላጎት ለማሟላት የተወሰነ group ሊንቀሳቀስ ይችላል የሚል ጽንሰ ሀሳብ አለ፣ theory አለ። So አንድ theory ብቻ ተጠቅመን ተግባራዊ እናደርጋለን ማለት አይደለም። ኢትዮጵያ አሁን ያለችበት ነባራዊ ሁኔታን እንዴት ነው ማስተናገድ የምንችለው? እውነት ነው ኢትዮጵያዊነት አንድነት ተሸርሽሯል አይደል? ለምን ብዙዎቹ ከዛ ከብሔረሰብ ማንነቱ ስላልወጣንና የጋራ ማንነትን እየተሸረሸረ ስለሄደ እንዴት አድርገን ሀገራዊ አንድነት የምናመጣው? ግን ሌሎችን በመጨፍለቅ ሳይሆን respect በማድረግ፣ አካታች በማድረግ እንዴት አድርገን እቺን ሀገር እንገንባት የሚል issue ዎች ብዙ ጊዜ ሊነሱ ይችላሉ። እዛ ላይ በደንብ በትኩረት ብንሰራ የተባለው ነገር ብዙዎቹ ጥሩ ጥሩ ናቸው። ህዝባዊ መሰረት የላቸውም፣ የፖለቲከኞች ብቻ ናቸው የሚለው ነገር ግን አሁንም እኔ ያልስማማበት። እኔ የራሴ ፖለቲከኛ ነኝ፣ የአንድ ተቃዋሚ ፓርቲ መሪ ነኝ ወይም ከፍተኛ አመራር ነኝ። ሀሳብ ይዤ ነው የተንቀሳቀስኩት። ይህ ሀሳብ ህዝቡ ውስጥ ከሌለ፣ ህዝቡ የማይገዛው ከሆነ እኔ ፖለቲከኛ ሆኜ መቀጠል አልችልም። ብሔርተኝነት የምንስልበትን ሁኔታ ትንሽ ከጽንፈኝነት ብናላቀው፣ ብሔርተኝነት by the way በአንድነትም ውስጥ በግጭትም ውስጥ አለ። Ethnicism in unity and ethnic conflict ውስጥ አለ ብሔርተኝነት። አንድነት ለማምጣትም ልንጠቀምበት እንችላለን። በ group ኦች መካከል ወይም በብሔሮች ወይም በተለያዩ እንትኖች መካከል ግጭት ለመፍጠርም ልንጠቀምበት እንችላለን። So አጠቃቀማችን ነው እንጂ በዓለም ላይ በሁሉም ሀገር ላይ ታዲያ አሜሪካ እኮ economically they are satisfied፣ ኢኮኖሚ እኮ ገንብተዋል። በዓለም አንደኛ ደረጃ ኢኮኖሚ አላቸው። ብሔርተኛ አይደሉም ማለት ነው። ለምን ጦር ገንብተው ሌላ አካባቢ ሄደው Middle East ሌላ ቦታ እየሄዱ ለምንድን ነው በዩክሬን ጋር ሁለት ጎራ የተከፈለ ያለው? ዩክሬን ራሽያ ጦርነት ያለው ለምንድን? ለ economic benefit ብቻ አይደለም ብሔርተኝነት። የቋንቋን፣ የማንነትን፣ የባህልንም ለማሳደግ ሰው ብሔርተኛ ሊሆን ይችላል። ስልጣንም ለመያዝ by the way ብሔርተኛ ሊሆን ይችላል። የሆነ group ሊፈጥር ይችላል። So የትኛውን ጽንሰ ሀሳብ ይዘን ነው የወደፊቷን ኢትዮጵያ መገንባት ያለብን የሚለውን ነገር ብንወስድ ታሪክ ማንሳት እንችላለን። አዎ፣ በደርግ ጊዜ እውነት ነው ግጭት አልነበረም፣ ግን ጭቆና አልነበረም ብሎ ለማለት ደግሞ አይቻልም። ቋንቋቸው መናገር የሚፈሩ አካላት ነበሩ። በደርግ ጊዜ እውነት ለመናገር ይፈራሉ። ስማቸው የሚቀይሩ ሰዎች ነበሩ አውቃለሁ። ስማቸው የአባታቸውን ስም ይቀይራሉ። አይቻልም። ሰው ስሙን የሚቀይረው ራሱ ሰው ነው። ግን በዛ ጭቆና ውስጥ ሆነን አይ ጥሩ ነበር ተስማምቶናል፣ ተጨፍልቀን እንሂድ የሚል እሳቤም እኔ በራሴ ተገቢ ነው የሚል እምነት የለኝም። ነገር ግን ተሸርሽሯል። አዎ፣ እሱ ስንውሰድ ኢትዮጵያዊ ማንነት፣ ኢትዮጵያዊ ብሔርተኝነት ተሸርሽሮ የተወሰኑ group ኦች ማንነት ላይ focus አድርገናል። አዎ፣ ግን እንዴት አድርገን ያንን አቻችለን ኢትዮጵያዊ አንድነትን እናምጣ የሚለው ወደዛ መግባት የሚቻል ይሆናል። በኋላ ጊዜ ከተሰጠ ይመለሳለሁ።
ወደ ሁለተኛው ለተነሳው ሀሳብ ጥያቄዎች፣ አስተያየቶች ምላሽ ቢሰጡልን እስቲ።
እኔ ከዶክተር ሲሳይ ልጀምር። ብሔርተኝነት፣ የብሔርተኝነት mindset ወይንም የአእምሮ ቅኝት ከ reality የወጣ መሆኑን ማስረጃ ነው የምነግራችሁ። ከ reality delusional የሚለው በአእምሯቸው የሚያውጠነጥኑትና reality ው እየኖሩ ያሉትን synchronize አድርገው አዋህደው አገናኝተው አያዩትም። ለምሳሌ ባህል እያለ አሉኝ ዶክተር ሲሳይ፣ አመጋገብን ጠቀሱልኝ፣ አለባበስን ጠቀሱልኝ። አሁን እየለበስን ያለነው፣ አሁን እየተመገብን ያለነው identity ሊሆን ይችላል ወይ? መታወቂያችን ይሆናል ወይ? ለምንወክለው የቋንቋ ተናጋሪ group አለባበሳችን፣ አመጋገባችን variable አይደለም ወይ? Identity ማለት identify መለየት፣ መታወቅ ማለት ነው። መታወቅ፣ መለየት። ሰብስቤን ትለዩታላችሁ። መታወቂያ አለኝ። ውጭ ሀገር ሲሄድ ፓስፖርቴ ላይ ያለው ፎቶ ነው የሚታየው፣ ያዩታል። እንደውም አንድ ጊዜ መነጽር አድርጌ ተነስቼ መነጽር የለውም እዛ ሲያውልቅ መነጽር መለየት አልቻሉም። ስለዚህ መነጽር ሲያደርግ "You are right፣ በቃ አንተ ልክ ነህ" አሉ። እና ምንድን ነው ይሄ? አሁን ለምሳሌ ወንድሜ ዶክተር የኔ ተከራካሪ አለባበሱን አይታችኋል። ግን አለባበሴ ይላሉ። እኔ በጣም ነው የሚገርመኝ። እኔ ሌላም ሰው የአንድ ብሔር ተወካይ ነኝ የሚል መጽሐፌን የጻፍኩትን ልሰጠው ስል ብሔር አለኝ ብሎ የሚያስብ የቃዠ ነው፣ mentally deluded ነው፣ ከ reality ወጧል ብዬ ነው የነገርኩት። ከ reality። ስለዚህ አሁን ምንድን ነው አንተ ብሔርህ አልኩት። እንደዚህ ነኝ አለ። ለምን እንደዚህ ሆንክ አልኩት። ለምን አማራ ነኝ፣ እንደውም why don't I tell you፣ አማራ ነኝ አለ። ለምን አማራ ሆንክ አልኩት። ባህሌ አለኝ። ምንድን ነው ባህልህ አልኩት። አለባበሴ አለ። በእውነት ነው የምነግራቸው፣ የለበሰው ከራባት ሙሉ ልብሱት ነው የለበሰው። እኔ ለምን እንደዚህ እንደሚሉ ራሱ ይገርመኛል። ወንበር፣ ጠረጴዛው በሙሉ የኮምፒውተር ላፕቶፕ ምናምን ነው ያለው። ያረገው ጫማ በጣም special ጫማ ነው። እና ባህል የሚሉት ራሱ explain ማድረግ የማይችሉትን ግን ነው አለ ብለው ሲያስቡ delusional disorder ማለት dictionary፣ simple dictionary፣ የዓለም አቀፍ የአሜሪካ የ psychiatric dictionary ተመልከቱ። ከ reality መውጣት ነው ነው የሚለው። መረጃም ሲሰጣቸው እንኳን አይለውጡም ነው የሚለው። Chronically deluded የሆኑ፣ chronically ማለት ነቀርሳ፣ በነቀርሳ level በቃ ነቀርሳ ሲባል ማይለቅ የለም። መረጃ እየነገርካቸው እያብራራህላቸው ክችች ነው የሚለው፣ defensive ናቸው። ይሄ አይነት normal mind አይመስለኝም ለእኔ። የሰው ልጅ rational being ነው። በ reality፣ በእውነታ፣ በመረጃ mind ኡን update፣ wise man ነው። ራሱ scientific name ኡ Homo sapien ነው። Homo sapien ማለት wise man ማለት ነው። Wise ማለት በእውቀት፣ በመረጃ፣ በ rational የሚያምን እና እውቀት አግኝቶ ችግሩን እየፈታ በጥበብ የሚኖር ማለት ነው። እንስሶች wise አይደሉም። ሰው wise ነው። ራሱ scientific name wise መሆን ያስፈልጋል። Reality ን ማየት ነው። አንድ ሰው ለምሳሌ አንዲት ነገር እንደው አጠቃላይ ሊመልሰው ይችላል ብዬ ነው። አንድ ጊዜ ወለጋ አካባቢ ላይ ፀሐይ ሁለት ፀሐይ ታየ ተብሎ ሰምታችኋል በሚዲያ? Was not ሁለት ፀሐይ አልነበረም። Cloud ነው። Cloud ሲያንጸባርቅ የእሱ ነጸብራቅ አንድ የእሷን ቅርጽ ሌላ ይሰራል። ላይ ወደ ላይ pressure ወደ ላይ እያነሰ ሲሄድ ደመና ወደ ላይ ይሄዳል። ምክንያቱም ደመና እንቅስቃሴ from high to low pressure ነው። From high to low ነው። ስለዚህ ፀሐይ ሁለት ሆነች ተብሎ ሁለት ጉድ ተባለ። በኋላ delusional ተባለ። በአይንም deluded ትሆናለህ። Delusional ነው፣ ቅዠታዊ ነው። አማርኛው በእንግሊዝኛ ነው የተጠቀሙት። Delusional ነው ይሄ። ስለዚህ የማይታይን reality ያልሆነን ነገር ማየት ለእኔ አግባብ አይመስለኝም። ሃይማኖትን ስትመለከቱም ሁሉ ነገር ከኢኮኖሚ ጋር ታያይዘዋለህ ትሉኛላችሁ። Yes, true, human being economical being ነው። ለምሳሌ ሃይማኖትንም ስትሄዱ እኮ ለምንድን ነው ሃይማኖተኛ የሚሆነው ሰው ብለህ ስትል ይፈራል። For sure ስለሚፈራ ነው። ስለሚፈራ እሞታለሁ፣ ድሃ ሆናለሁ፣ ንግዴ እንዲሰምርልኝ እጸልያለሁ፣ ጤና እንዲሰጠኝ እጸልያለሁ። የኢኮኖሚ part አይደለም እንዴ?
ምናልባት ግን አቶ ሰብስቤ ይሄ ከነባራዊ ሁኔታ ጋር፣ ሀገራዊ ተግባቦትን ሊፈጥር ከሚችል አግባብ ጋር፣ እንደ መፍትሄ ሀሳብ ሊሆን ከሚችል ሀሳብ ጋር ነው። አሁን ሃይማኖትን እርስዎ በዚህ የተረዱበት ሊሆን ይችላል።
No, እኔ እኮ in general ነው። እኔ እኮ ሃይማኖትን ይኸውልህ ሃይማኖትን positively ነው የማየው።
መሰሎት ከምን አንጻር እንዲያዩት ፈለጉ?
ስለ ሃይማኖት መጥፎነት እየተናገርኩ አይደለም። እዛው አንድ ማህበረሰብ ውስጥ አንድ ቋንቋ ተናጋሪ፣ አንድ አይነት አመጋገብ፣ አንድ አይነት አለባበስ፣ አንድ አይነት ሃይማኖት ያለውን society ዝም ብለን ብንሄድ እዛ ውስጥ ሃይማኖቱ ራሱ የ economic part ኡ ነው። ለምንድን ነው? Why? ከብት አርቢ ከሆነ እንዲባርክልኝ እንዲዋለዱልኝ ብሎ ሊጸልይ ይችላል። You see, ጤንነት እንዲኖረኝ ብሎ ሊጸልይ ይችላል። ለሚያመልከው አምላክ ለሚለው ማለት ነው። በአጠቃላይ ሃይማኖት ራሱ ከዛም አልፎ እድሜ እንዲረዝም ሊጸልይ ይችላል። ከዛም አልፎ ደግሞ በመንግስተ ሰማያት ጻድቅ እንድሆን ብሎ እድሜው እንዲረዝም ለዘላለም። ዞሮ ዞሮ የሰው ልጅ deal የሚያደርገው life expectancy ነው። የተሻለ ኑሮ እድሜ ጣሪያ ለመድረስ ነው at the end of the day። ስለዚህ ይሄ ደግሞ
ለመጽደቅ የሚለምነውንስ እንዴት ልንለው እንችላለን?
ነገሩ መጽደቅ ማለት ምንድነው? ለዘላለም መኖር ነው። ሌላ ከሞት መነሳት ነው። ሌላ ምንድን ነው? It's part of ይኸውልህ ለ100 ዓመት መኖር የሚፈልግ ሰው ለዘላለም መኖር ቢፈልግ ምንድነው ኃጢአቱ?
ምናልባት ቅድም ባነሱት አግባብ እንደ ጠቅለል ያደርጋሉ 1 ደቂቃ ስለሚኖሩት። ለምሳሌ በቋንቋ ውስጥ በልማዱ ውስጥ ለምሳሌ አንድን ሰው አሜሪካን ሀገር ወይ ጀርመን ሀገር ብንወስደው ብለን ስናስብ ይቀይረዋል ብለን አለምን። So ቋንቋ እንትን ባህል የለም ብሔር የለም አልን። ሃይማኖት ግን ይሄ ቀኖናዊ ዶግማዊ በሚባል ቅድም ባነሱት ለምሳሌ በኦርቶዶክሱ ከሄደ አይቀይረውም። ጸሎት ጸሎት ነው፣ ጾሙም ጾም ነው። So ይሄኛው የማይቀየር ከሆነ
No፣ ይቀያየራል። ሃይማኖት ሰው ይቀይራል። I've been X ሃይማኖት ነበርኩ በፊት፣ አሁን Y ነኝ፣ ከዛ ደግሞ Z ነኝ።
አይ፣ X ለምሳሌ ሲጀመር ጀምሮ X ላይ ሆኖ እስከ መጨረሻው X ላይ ባለ ሃይማኖት እስቲ እንይ።
አይደለም፣ ይኸውልህ እሱ flexible ነው። ይኸውልህ እሱም ተናገር ካልከኝ በአብዛኛው ሃይማኖታቸውን የሚቀይሩት ከ economic ጥቅም ጋር ሁሉ ነው። ራሱ ከኢኮኖሚ ጥቅም ጋር አንዱን ወስደህ እንደዚህ ሃይማኖት መሰረታለሁ ብለህ አንዱን ገንዘብ ይዞ ፋይናንስ ይዞ ቢመጣ ብዙ መመልመል ትችላለህ። ነባራዊን ሃይማኖት ልታስክደው ትችላለህ። It's fact። ምክንያቱም this issue is serious። አሁን የ collective identity የሚባል ነገር አለ። ቅድም እንደነገርኳችሁ አንድ አይነት አለባበስ፣ አንድ አይነት ሃይማኖት፣ አንድ አይነት አመጋገብ blah blah ያለው society ን ብሔር ይሉታል አደለ? ግን እዛ ውስጥ ስትመለከቱ የብሔር ማንነት የሚባል አይደለም ያለው ውስጡ። It is standard of living፣ የኑሮ ደረጃ ነው ያለው እዛ ውስጥ የሚኖረው ነው። ከብት አርቢ ከሆነ በከብት ይኖራል። ከዛ አንድ ቀን ደግሞ እርሻ introduce ከሆነ እርሻ ይመጣል። ከዛ ሞባይል በበቅሎ እየሄደ ከሆነ መልእክት የሚያደርሰው ሰዎች ጋር የሚገናኘው መኪና ሲመጣ ይቀይራል። ራቁቱን ከሆነ ልብስ access ከሌለው ንግድ ሲመጣ ልብስ መግዛት ይጀምራል። ጫማ ይላል። ስለዚህ የብሔር ማንነት አይደለም reality ው። የብሔር ማንነት ቢኖር ኖሮ እናንተ አትቀይሩም። እዛው እንደ ዛፍ እንደተተከልን ነበር የምንቀረው። It is ፈላሽ ነው። ኢኮኖሚ ያፈልሰዋል። ኢኮኖሚ access እስካገኘ ድረስ፣ አማራጭ ነገር እስካገኘ ድረስ ያን አካባቢውን ለቆ የማይሄድ humankind የለም። ለቆ ይሄዳል። That's why ወደ አሜሪካ እየሄዷል ብሔርተኞች የሚጫወቱብን ያለለ እንዴ? ብሔርተኛ ቃሽተው ወይንም ተቀጥረው rather ተቀጥረው የሚጫወቱብን እነሱ ናቸው። እዛ ላዛኛ እየበላ ባህልህ ተረገጠ ጨፈለቀ ይላል። እዛም በመኪና እየነዳ በበቅሎ የሚሄደውን ባህልህ ተረገጠ ይለዋል። ባህሉን ማክበር ከሆነ እዛ ገጠር ገብቶ አይኖርም እንዴ? ይኸው እኔ አገር አለ ነው የምለው። አገርና ሕዝብ ብቻ ነው፣ ብሔር ማንነት የሚባል የለም። ሰው ነው ያለው። ሁሉም የኢኮኖሚ ፍላጎት ነው ያለው። Common interest ነው። ጤና ይፈልጋል፣ ትምህርት ይፈልጋል፣ ሞባይል ይፈልጋል፣ ጫማ ይፈልጋል፣ ልብስ ይፈልጋል፣ access to clean ንጹህ ውሃ ይፈልጋል። የሰው ልጅ በኢኮኖሚ የአመታዊ ገቢው እንዲያድግ ነው ማንም ሰው የሚፈልገው ነው። አለባበሳቸው እንደዚህ maybe they are Ethiopian, okay, Ethiopian። እኔ ነኝ የምለያቸው። አንድ ከሱዳን የመጣ ወይንም ከኖርዌይ የመጣ ሰው ኢትዮጵያዊ ናት ብሎ አብሬ ስለኖርኩ ነው እኔ ነው። Internationally ግን አይታወቁበትም። Identity ያቸው አይደለም።
እኔ ማጠቃለያ የማደርገው የአቶ አሰፋ ጫቦን አባባል ነው። ጋሞነቴና ኢትዮጵያዊነቴ ተጋጭቶብኝ አያውቅም የሚል ነው። So ሁሉም የራሱ ማንነት ሊኖረው ይችላል፣ የራሱ ባህል ሊኖረው ይችላል፣ ቋንቋ ሊኖረው ይችላል። ግን አንድ የሚያደርገን ደግሞ ኢትዮጵያዊነት አለ። ስለዚህ እነዚህን እንዴት አድርገን አቻችለን እንሂድ፣ እሳቸው ያነሱትን ሀሳብ እንዴት አድርገን ወደ ኢትዮጵያ እናምጣው። አሁን ከዚህ በፊት በነበሩ መድረኮች ኢትዮጵያዊ አንድነት ሳስቷል፣ የጋራ እሴቶች ሳስተዋል፣ ወደ ብሔር ማንነትና ጽንፈኝነት እየገባን ነው። እሱም ኃጢአት አይደለም። ብሔርተኛ መሆን ለአንድነትም ይጠቅማል። የጋራ ማንነትን ከፈጠርን ማለት ነው። በጋራ ኢትዮጵያ በምትባለው ድንበር ውስጥ ሆነን እሱን ሳንነካ ሳናፈርስ ኢትዮጵያዊነትን የበላይ አድርገን ማንነትና የራሳችን ታሪክና ወግ ማሳደግ ብንችል ከኢትዮጵያዊነት ጋር ሽናሻነትም ጋሞነትም አማራነትም ኦሮሞነትም አይቃረንም። የተፈጠሩም ሊሆኑ ይችላሉ። እያደጉ ሊመጡ የሚችሉ ሊሆኑ ይችላሉ። ብሔርተኝነት ነገም ሊፈጠር ይችላል። By the way ጋሞነት ከሌላው ጋር አንድ ሆኖ ሌላ ብሔር ሊፈጠር ይችላል። Theory ውም ጽንሰ ሀሳቡም እንዳለ ሆኖ so ያንን እንዴት አድርገን እናሳድግ? So ትልቁን picture ላይ ትኩረት ሰጠን ብንሰራ፣ ኢትዮጵያዊነት ላይ፣ አንድነቱ ላይ፣ የጋራ ማንነቱ ላይ መስራት ብንችል ለውጥ ማምጣት እንችላለን። ኢትዮጵያን ወደፊት ማዝለቅ እንችላለን። ግን የለም ብሎ ማለት ትንሽ ይከብዳል ማለት ነው። አመሰግናለሁ።
የብሔር ማንነት ባህል የሚባል ሰው የለውም እልና ብዙ ጊዜ ብሔርተኞች mindset ኣቸው በዛ የተቃኘ እሳት ለኩሰው አገሪቱ ውስጥ እየተቀጣጠለ እያለ እንዴት አድርገን እሳቱን እንቀንሰው ነው የሚሉት። ይሄ መጥፋት ነው ያለበት። እሳት ንብረት አጥፊ ነው፣ ህዝብ አጥፊ ነው። ብሔርተኝነት ማለት it's viral psychological virus ነው፣ ተላላፊ ነው። Let me tell you፣ ይሄ አለ psychological virus የሚባል። ይሄ hardware ነው ጭንቅላታችን። ልክ ኮምፒውተር አንድ ሶፍትዌር ቫይረስ ሲገባበት ሶፍትዌሩ application ኑ መስራት የሚገባውን ሳይሆን መስራት የማይገባውን ነው የሚያሰራው። ይሄ ቫይረስ ነው። ይሄ upload የተደረገ በጆሮ ትሰማለህ፣ rationalize ሳታደርግ frontal cortex የሚባል አለ፣ reasoning logic የሚያስበው የአንጎላችን ክፍል shut off ነው በብሔርተኞች ጋር የሚባሉት ላይ። ለምን? Delusion ላይ state ላይ ስለሆኑ። ስለዚህ እሳት እየተቀጣጠለ አገር እያለቀ እያያችሁን in millions ነው ትግራይ ውስጥ ያለቀው። እንዴት አይምሮ ይጎለናል? እኔ እኮ ይህን realize ራሱ delusional ምላችሁ ሁሉ ይህን realization ከ reality ውጭ ነው። ይህን እሳት ያየን እጁን ይልካል እንዴ?
ምን ይሁን?
ስለዚህ አንደኛ basically የሰው ልጅ አጠቃላይ universally, not at country በአገር level ሳይሆን collectively ማንነት የሚባል የለም። Collectively አማራ የሚባል፣ ኦሮሞ በላ ትግሬ የሚባል identity የለም። Totally ኢኮኖሚ ማህበረሰብ ነው ያለ፣ አገር ነው ያለው። ሁሉም በኢትዮጵያዊነት በአገራዊ ሂሳብ melt ማድረግ አለበት። ሁሉም የኢኮኖሚ ጥያቄ ማንሳት ነው። የልማት ጥያቄ ማንሳት ነው። Access to clean water፣ access to ንጹህ ውሃ፣ የትምህርት፣ የእርሻ እድገት፣ የኢኮኖሚ እድገት፣ የጤና ጥያቄ ነው መቅረብ ያለበት።
የሰው ልጅ ይሄ ነው ያለው ጥያቄ። ከዚህ ውጪ universally የብሔር ማንነት የሚባል የለም። ይሄ ጠላት ያመጣብን ቫይረስ ነው። ጠላት፣ ጠላት፣ ጠላት። I tell you, the Westerns promotion ነው ይሄ።
ሀሳብ ሊለያይ ይችላል። የሀሳብ ገዢነት ግን ዋነኛው መሰረት ሊሆን ይገባልና ተከራካሪዎቻችን ሀሳባቸው ቢለያይም እነሱ ግን አንድ መሆናቸውን ተጨባብጠው ያሳዩልናል።